መግለጫው በዋናነት ከዚህ ከከፍተኛ የትምህርት ዩኒቨርሲቲዎች ጋር ተያይዞ ባሉ ችግሮች ላይ የሚያጠነጥን ነው።
ወልዲያ፣ መቱ፣ ጅማ፣ ኦዳ ቡልቱም፣ መደወላቡ ናቸው መማር ማስተማር የተስተጓጎለባቸው። በእነኚህ ዩኒቨርሲቲዎች መማር ማስተማር አይኑር እንጂ ውይይት እየተካሄደ ይገኛል። በተማሪዎቹና በአካባቢው መስተዳደርም በተማሪዎችና በዩኒቨርሲቲው አመራር። እነኚህ ተማሪዎች ትምህርት ያቆሙበት ዋነኛው ምክንያት አደጋ ይደርስብናል፣ ተጨማሪ አደጋ አለ፣ አደጋ ይደርስብናል፣ ስለዚህ መማር አንችልም፣ አልተረጋጋንም፣ ወደ ትውልድ አካባቢያችን ባሉ ዩኒቨርሲቲዎች ሄደን እንማር፣ ጥበቃ የለንም፣ አስተማማኝ ጥበቃ የለንም በሚል ያነሳሉ።
በዋነኛነት በዚህ በዩኒቨርሲቲው ችግር እንዲፈጠር ገንዘብ በጀት ጭምር በመያዝ እና ተማሪዎችን ከትምህርት ቤት ውጭ በመጥራት ይህን በሉ፣ ይህን አድርጉ፣ ያንን አስከትሉ የሚል ቅስቀሳ የሚያደርጉና ተማሪ ሳይሆኑ ጭምር forged መታወቂያዎችን ይዘው እንዲገቡ በማድረግ ጭምር በዩኒቨርሲቲዎች ውስጥ ከፍተኛ ችግር እየፈጠሩ ያሉ አካላት መኖራቸውንና በእነዚህ ላይ ደግሞ ሕጋዊ እርምጃ መውሰድ የሚያስችል ስራ መጀመሩ ነው ሚኒስትር ዴኤታው የተናገሩት።
ተማሪ መታወቂያ እየሰረቁ ተማሪ መስለው ወደ ግቢ የሚመጡ፣ የተማሪ መታወቂያ forged አሰርቶ የሚሰጡ፣ በገንዘብ የሚደግፉ፣ ተማሪዎችን እንዳይረጋጉ በማድረግ፣ አገር እንዳትረጋጋ በማድረግ ህብረተሰቡን ወደ ስሜት የሚወስዱ፣ ሁከት ውስጥ እንዲገባ የሚያደርጉ አካላት በዚህ አጋጣሚ እጆቻቸውን ከተማሪዎቻችን እንዲያነሱ እንፈልጋለን፣ እንጠይቃለን። ይህንን ጉዳይ እንዳይረጋጋ ችግሩ እንዲባባስ የሚያደርጉ፣ ተማሪዎቹ እንዲረበሹ የሚያደርጉ በራሳቸው በተማሪዎች ውስጥ ያሉ ተማሪ የሚመስሉ ግን የተማሪ ስራ የማይሰሩ አካላት አሉ። እነኝህን ከትላንት ምሽት ጀምሮ የፌዴራልና የክልል የጸጥታ መዋቅር የመለየትና በቁጥጥር ስር የማድረግ ስራ በመስራት ላይ ይገኛሉ። ለዚህ ሚኒስቴር መስሪያ ቤታችንም ዩኒቨርሲቲዎችም መረጃ በመስጠት ትብብር በማድረግ እየደገፉ ይገኛሉ።
ከጋዜጠኞች በአጠቃላይ አሁን ስለሚከናወነው ስራና በዚህ በከፍተኛ ዩኒቨርሲቲ ያሉ ተማሪዎች ተረጋግተው እንዲማሩ እየተከናወነ ስላለው ስራ የተለያዩ ጥያቄዎች ተነስተው ሚኒስትር ዴኤታው ምላሽ ሰጥተዋል።
Video clips የሚልኩ፣ ፎቶ ቆራርጦ ገጣጥሞ የሚልኩ አካላት ተሰማርተዋል። ይሄን የሚዲያ አካላት እንድትገነዘቡት እንፈልጋለን። ሁለተኛ መቱ ላይ ያለፈ ህይወት የለም። ይሄን ነው ማለት የሚችለው። ደምቢዶሎ ላይ አንድ ተማሪ ህይወቱ አልፏል። በደረሰበት ጉዳት ደም ፈሶት ህይወቱ አልፏል። ደምቢዶሎ ዛሬ የተረጋጋ ሁኔታ ነው ያለው። ቤተክርስቲያን የተጠለሉ፣ ቤተክርስቲያን ተጠልለን ነው ተብሎ ለማህበራዊ ድረገጽ ይላካል። ቤተክርስቲያን የሄዱ ተማሪዎች አሉ፣ በጅማም አሉ፣ ሌላም ዩኒቨርሲቲ ላይ አሉ። ይሄ ቁጥሩ ግን በጣም ውስን። ሌላ ዩኒቨርሲቲዎች በፌዴራል ፖሊስ በመከላከያ ይጠበቁ የሚለው ዩኒቨርሲቲዎቻችን ካምፓስ ናቸው መሆን ያለባቸው። ካምፓስ የማሰቢያ የመመራመሪያ ቦታ፣ የማሰላሰያ ቦታ ናቸው። የጦር ካምፕ መሆን አይችሉም። ጦር ቆሞላቸው የሚማሩ ተማሪዎችን ማፍራት አንፈልግም። ተማሪዎች ችግር ካለባቸውም በውይይት መፍታት ይኖርባቸዋል። ዩኒቨርሲቲዎች የስጋት ቀጠና እንዲሆኑ፣ ወላጆች እንዲታወኩ፣ ወላጆች እንዲረበሹ፣ ሰላም የለም ልጄን ወደዛ አልክም በማለት በከበዳቸው ኑሮ ላይ ተጨማሪ burden ተሸክመው በመንግስት sponsorship መማር ይችሉ የነበሩ ልጆችን በማስቀረት አገር ያልተረጋጋች ለማስመሰል የሚሰሩት አካላት አሉ። በስጋት ደረጃ በዩኒቨርሲቲ ያለው አሁናዊ ተጨባጭ ሁኔታ ከፍቶም ቢሄድ መንግስት ያንን ለማረጋጋት ሙሉ አቅም አለው። ይህንን የኢትዮጵያ ወላጆች እንዲገነዘቡ እንፈልጋለን።